የፍራፍሬዎች ንጉስ ተብሎ የሚጠራው ማንጎ በቪታሚን ሚኔራሎች የበለጸገ ፍራፍሬ ነው። ማንጎ በቀላሉ ልናገኘው የምንችለው ፍራፍሬ ሲሆን ከሚሰጣቸው ጠቀሜታዎች መካከል የመጀመሪያው የደም ግፊትን ለመቆጣጠር የሚኖረው ሚና የላቀ ነው። በውስጡ የያዘው ቪታሚን፣ ፖታሺየም፣ ማግኒዥየም፣ ካልሽየም፣ iron ና ፎስፈረስ ተፈጥሯዊ መድኃኒቶች ሲሆኑ የደም ግፊትን ለመቆጣጠር ሁነኛ መፍትሄዎች ናቸው ተብሏል። ካንሰርና የልብ ህመምን ለመከላከልም ሌላው ተግባር ነው። Pectin የተባለውና በማንጎ ውስጥ የሚገኘው ንጥረ ነገር ካንሰርን ይከላከላል ሲል Organic Fact ይነግረናል። ለቆዳ ጥራትም ተመራጭ ነው። በቆዳችን ላይ የሚገኙ ቀዳዳዎችን የሚያጸዳ ሲሆን ለየትኛውም አይነት ቆዳ መጠቀም እንችላለን። ማንጎን በመቆራረጥ ፊታችን ላይ ከ10 እስከ 15 ደቂቃ ማቆየት ለቆዳ ጥራት ጠቃሚ ነው። የስኳር ህሙማንም ቢጠቀሙበት የስኳር መጠንን ለመቆጣጠር ያስችላቸዋል የተባለ ሲሆን 5 ወይም 6 ማንጎ ማፍላትና ማስቀመጥ ከዛም በማጥለል ጠዋት ላይ መጠጣት የኢንሱሊንን መጠን ይቆጣጠራል ሲል Health Impact News ይናገራል። ለምግብ መፈጨት አስተዋጽኦም የሚያደርግ ሲሆን በውስጡ የያዘው ኢንዛይም ለምግብ መፈጨት ጠቃሚ ነው። የኩላሊት ጠጠርንም መፈጠር ይቀንሳል ተብሏል። በኩላሊታችን ውስጥ ጠጠር የመፈጠር ሂደትንም ከጊዜ ወደ ጊዜ የመቀነስ ብሎም የማጥፋት አቅም አለው። ነፍሰ ጡር ሴቶችን ቢመገቡት iron ን ይጨምራል። ለጥሩ የአይን እይታና ጤናማ አይነ ስውርነትንም ለመከላከል ጠቃሚ ነውና ተጠቀሙበት ተብሏል።
ለመብቀል በርከት ያለ ጊዜን ይወስድበታል። ምናልባትም እስከ 10 ዓመት ጊዜ ያህልም ሊወስድበት ይችላል ይሄኛው ፍራፍሬ። ከዛ ባሻገር ግን በየጊዜው ራሱን ሳይቀይር ያን ያህል የውሃ ፍላጎትንም ሳይኖረው ማለት ነው ረዥም ጊዜ አገልግሎት መስጠት ይችላል። ከምግብነት ባሻገርም ደግሞ እንደዚሁ ለጥላነትም ወይም ለከተማ ውበትም በራሱ የበኩሉን አስተዋጽኦ ይወጣል የማንጎ ተክል። ታዲያ ይህን የማንጎ ተክል ለማግኘት ረዥም ትዕግስትም ያስፈልጋል። ዛሬ ብንተክለው ዛሬ 2 ዓመትና 3 ዓመት ምናልባት ፍሬውን ላናገኝ እንችላለን። ረዘም ያለ ጊዜንም ሊያስጠብቀን ይችላል። ከዛ በኋላ ግን ተደጋጋሚ ለሆኑ ጊዜያቶች ምንም አይነት እንክብካቤ እንኳን ባናደርግለትም ለረዥም ጊዜ አገልግሎቱን መስጠት ይችላል።